ሰላም ሰላም ውድ የላንጋኖ ስፖርት ተከታታዮች እንዴት ናችሁ? አጫጭር የስፖርት ዜናዎችን ይዤላችሁ ቀርቤያለሁ። ዕለተ ሐሙስ የተወሩ በርካታ መረጃዎች አሉ። ከዛ ውስጥ መረጥ መረጥ አድርጌ ለእናንተ ይሆናሉ የሚሉትን ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like ማድረጉንም እንዳትረሱ እያልኩኝ አሁን በቀጥታ ወደ መረጃዎቹ እናልፋለን። ዜናዬን በክርስቲያኖ ሮናልዶ ጉዳይ ነው የምጀምረውና የክርስቲያኖ ሮናልዶ እናት የተናገረችው ነገር አለ። ከዛ ጋር በተያያዘ የማቀርብላችሁ መረጃ ይኖራል። ለማንኛውም የክርስቲያኖ ሮናልዶ ማንቸስተር ዩናይትድን የሚለቅበት ጊዜ እየተወሰነ እንዳለ ነው የተዘገበው። እናቱ ዶሎሬስ አቬሮ ክርስቲያኖ ሮናልዶን የጠየቀችውና የለመነችው ነገርም አለ። ያንንም የማቀርብላችሁ ይሆናል። የክርስቲያኖ ሮናልዶ እናት ዶሎሬስ አቬሮ ከክርስቲያኖ ሮናልዶ ጋር ጠበቅ ያለ ግንኙነት ነው ያላት። እናም ለልጇ ስኬት ከፍተኛው ሚና እንደተጫወተች ሁሉም ሰው ያውቃልና ክርስቲያኖ ሮናልዶ ለእናቱ ሲል የማያደርገው ነገር የለምና አሁን ታዲያ እናቱ አንድ ነገር እየጠየቀችው እንዳለ ታውቋል። ክርስቲያኖ ሮናልዶ ባለፈው ዓመት ነበረ ከጁቬንቱስ ወደ ማንቸስተር ዩናይትድ የተመለሰው። ነገር ግን በሁለተኛው ወደ ማንቸስተር ዩናይትድ ያደረገው መመለስ ውጤታማ አልሆነለትም። ለክለቡ በእርግጥ በርካታ ጎሎችን ቢያስቆጥርም ክለቡ እሱ እንደፈለገው ጥሩ እንቅስቃሴ ማድረግ አልቻለም። እንዲሁም በሻምፒዮንስ ሊግ መሳተፍ አልቻለም። እናም በዘንድሮ በተጠናቀቀው የዝውውር መስኮት ክርስቲያኖ ሮናልዶ ማንቸስተር ዩናይትድን ለመልቀቅ ከፍተኛ ጥረት አድርጎ ነበረ፣ አልተሳካላትም እና በክለቡ ቆይቷል። እናቱ ዶሎሬስ ታዲያ አሁን የተናገረችው ነገር አለና ምናልባትም ይህ የእናቱ ንግግር ምናልባትም ክርስቲያኖ ሮናልዶን ሀሳቡን ሊያስቀይረው እንደሚችል ተዘግቧል። የክርስቲያኖ ሮናልዶ እናት እንዲህ ነው ያለችው፣ ልጄ ወደ ስፖርቲንግ እንዲመለስ እፈልጋለሁ። አሁን ላይሆን ይችላል፣ ነገር ግን በቀጣይ ዓመት እንዲፈጠር እፈልጋለሁ። ልጄ ወደ ስፖርቲንግ ተመልሶ እንዲጫወት እፈልጋለሁ። ምናልባት ዘንድሮ ላይሆን ይችላል፣ በቀጣይ ዓመት ፈጣሪ ካለ የሚመለስ ይመስለኛል። እንዲመለስ እፈልጋለሁ። እኔ ከመሞቴ በፊት ልጄ የስፖርቲንግን መለያ ለብሶ ላየው እፈልጋለሁ። ቢያንስ ለአንድ ጊዜ ልጄ የስፖርቲንግን መለያ ለብሶ ማየት እፈልጋለሁ ስትል ነው እናቱ ዶሎሬስ አቬሮ የተናገረችው። ሮናልዶ እንኳን ባይመጣ ልጁ ክርስቲያኒንሆ ይመጣል ብዬ ተስፋ አደርጋለሁ። ምናልባት ያ ሊሆን ይችላል ትላለች እናቱ። በአጠቃላይ እናቱ የስፖርቲንግ ሊዝበን ደጋፊ ናት። ክርስቲያኖ ሮናልዶም የእግር ኳስ ሕይወቱን የጀመረው እዛው ስፖርቲንግ ሊዝበን ነውና ልጇ እግር ኳስ ዓለሙን ከመሰናበቱ በፊት ለስፖርቲንግ ሊዝበን እንዲጫወት ትፈልጋለች እና ወደ ስፖርቲንግ እንዲመለስ እየጠየቀችው ትገኛለች። አብዛኛው ሰዎች ክርስቲያኖ ሮናልዶ የእግር ኳስ ሕይወቱን እንዲያቆም እየነገሩት ይገኛሉ። ቢሆንም ግን ክርስቲያኖ ሮናልዶ አሁንም 40 ዓመት እስኪሞላው መጫወት ይፈልጋልና እስከ 40ኛው እድሜው የሚጫወት ከሆነ ታዲያ በአጠቃላይ በፕሮፌሽናል እግር ኳስ ተጫዋችነት ለ23 ዓመታት ይቆያል ማለት ነው። ክርስቲያኖ ሮናልዶ አሁንም ጥንካሬው አብሮት አለ። ነገር ግን በማንቸስተር ዩናይትድ ውስጥ በቂ የመሰለፍ እድል እየተሰጠው አይገኝም። ምናልባትም በጥር የዝውውር መስኮት ክለቡን ሊለቅ ይችላል የሚሉት የበርካታ ሰዎች ግምት ነው። ነገር ግን የማንቸስተር ዩናይትድ football director የሆነው ጆን ማርቶ ግን በጥር የዝውውር መስኮት ማንም ከክለቡ አይወጣም ሲል ተናግሯል። በአጠቃላይ ክርስቲያኖ ሮናልዶ በክለብ ደረጃ 699 ጎሎችን ማስቆጠር ችሏል። እንደ አጠቃላይ ከብሔራዊ ቡድኑ ጨምሮ ማለት ነው 816 ጊዜ ጎሎችን ማስቆጠር የቻለ የዓለማችን ምርጥ ኮከብ ተጫዋች ነው። 31 የተለያዩ ዋንጫዎችን ማሸነፍ ችሏል። የተለያዩ 31 ክብሮችን ማግኘት የቻለ ተጫዋች ነው። ባሎንዶርንም በርካታ ጊዜ ያሸነፈ ተጫዋች ነውና ምናልባትም ክርስቲያኖ ሮናልዶ የእግር ኳስ ዓለሙን ከመሰናበቱ በፊት በስፖርቲንግ ሊዝበን ማሊያ ልናየው እንደምንችል ከእናቱ ንግግር ተነስተን መገመት እንችላለን። ምክንያቱም ክርስቲያኖ ሮናልዶ ለእናቱ የማይሆነው ነገር የለም። እዛው ማንቸስተር ዩናይትድ ጋር እንቆይና የዶኒ ቫንደቢክ ጉዳይን እንመልከት። ዶኒ ቫንደቢክን በተመለከተ ዛሬ አንድ መረጃ ወጥቷል። በተለይ የዶኒ ቫንደቢክ ጉዳይ ከቀድሞ የማንቸስተር ዩናይትድ ተጫዋች ፖል ፖግባ ጋር እየተያዘ ይገኛል እና በፖል ፖግባ ምክንያት ዶኒ ቫንደቢክ ብዙ እንደተጎዳ ነው መረጃዎች እየወጡ የሚገኙትና ፖል ፖግባ ልዩ የሆነ እንክብካቤ ይደረግለት ነበረ በማንቸስተር ዩናይትድ ውስጥ ይላል የቀድሞ የዶኒ ቫንደቢክ ወኪል። የዶኒ ቫንደቢክ ወኪል እንደተናገረው ከሆነ ዶኒ ቫንደቢክ በ2020 ነበረ አያክስን ለቆ ወደ ማንቸስተር ዩናይትድ ዝውውር ያደረገው። ነገር ግን በቆየባቸው በ2 ዓመታት ውስጥ ለማንቸስተር ዩናይትድ ተሰልፎ የተጫወተው በ30 ጨዋታዎች ላይ ብቻ ነው። በዚህን ጊዜም ሁለት ጎሎችን ነው ማስቆጠር የቻለው ዶኒ ቫንደቢክ። ከዛ ውጪ አንድ ጊዜ በጥር የዝውውር መስኮት በ2021 ማለት ነው በውሰት ወደ ኤቨርተን አቅንቶ ነበርና ከኤቨርተን ጋር ባደረገው ቆይታ በሰባት ጨዋታዎች ላይ አንድ ጎልን ማስቆጠር ችሏል። ነገር ግን ዶኒ ቫንደቢክ በፖል ፖግባ ምክንያት ብዙ እንደተጎዳና የተጫዋቹ ስነ ልቦናም እንደተጎዳ ነው ወኪሉ እየተናገረ የሚገኘው። ዶኒ ቫንደቢክ በ40 ሚሊዮን ፓውንድ ነበረ በ2020 አያክስ አምስተርዳምን በመልቀቅ ወደ ማንቸስተር ዩናይትድ ዝውውር ያደረገው። ነገር ግን በኦሌ ጉናር ሶልሻየር በቂ የመሰለፍ እድል አልተገኘውም። በ2019 በአያክስ በነበረበት ጊዜ ዶኒ ቫንደቢክ ለባለንዶር ሁሉ ታጭቶ ነበረ። ይሁንና ወደ ማንቸስተር ዩናይትድ ከሄደ በኋላ ብቃቱን ሊያገኝ አልቻለም። ለዚህ ደግሞ ከፖል ፖግባን ተጠያቂ እያደረገው ይገኛል የቀድሞ የዶኒ ቫንደቢክ ወኪል። ዶኒ ቫንደቢክ የመሰለፍ እድል ለማግኘት በየቀኑ ከ10 እስከ 10 ሰዓት በሚደርስ ቆይታ ልምምድ ሲያደርግ ነበረ። ፖል ፖግባ ግን የፈለገውን ያህል ሰዓት አርፍዶ ይመጣል። ከዛ በኋላ ይቅርታ ይላል። ምንም አይነት ቅጣት አይጣልበትም። ዶኒ ቫንደቢክ እያለ እሱ እንዲሰለፍ ይደረግ ነበረ። ይህ ታዲያ የዶኒ ቫንደቢክን ስነልቦና ጎድቷል፣ የእግር ኳስ ሕይወቱንም እያበላሸ ይገኛል ሲል ነው ይህ ወኪል የተናገረው። ፖል ፖግባና ዶኒ ቫንደቢክ ለቦታቸው ሁለቱ ነበር የሚፎካከሩት አንድ ቦታ ላይ ለመጫወትና ሁሌም ፖል ፖግባ ነው እድል የሚሰጠው። ነገር ግን ፖል ፖግባ ብዙ ልምምድ አይሰራም ወይንም ደግሞ በጊዜ አይገኝም። ነገር ግን ዶኒ ቫንደቢክ ቀድሞ እየመጣ ለረጅም ሰዓት ልምምድ እየሰራ የመሰለፍ እድል እየተሰጠው አልነበረምና ይህ ታዲያ የተጫዋቹን ስነልቦና ጎድቷል ሲል ነው የቀድሞ ወኪሉ የተናገረው። ማንቸስተር ዩናይትድ ጋር እንቆይና የሃሪ ማጓየርን ጉዳይ እንመልከት። ሃሪ ማጓየር ለ2 ሳምንታት ከማንቸስተር ዩናይትድ ስብስብ ውጪ ሊሆን እንደሚችል ተዘግቧል። ዴይሊ ስታር ይዞት የወጣው ዘገባ እንደሚያመላክተው ከሆነ ሃሪ ማጓየር በጀርመኑ ጨዋታ ላይ ጉዳት አጋጥሞታል እና በጡንቻ ጉዳት ምክንያት ከቀጣዩ የማንቸስተር ሲቲ የማንቸስተር ደርቢም ሆነ ለ2 ሳምንታት ከማንቸስተር ዩናይትድ ስብስብ ውጪ እንደሆነ ታውቋል። ተጫዋቹ ተጎድቶ እያለ ነበረ ከጀርመን ጋር በተደረገው ጨዋታ ጨዋታውን እየቀጠለው ቢሆንም ግን ከዛ ጨዋታ በኋላ እያነከሰ ሲወጣ ታይቷል እና አሁን ታዲያ በጡንቻ ጉዳት ምክንያት ለ2 ሳምንት ከሜዳ እንደሚርቅ ታውቋል። ሃሪ ማጓየር በማንቸስተር ዩናይትድ ውስጥ የመሰለፍ እድል እየተሰጠው አይገኝም። በተለይ የመጀመሪያዎቹን ሁለት ጨዋታዎች ተሰልፎ ከተጫወተና ማንቸስተር ዩናይትድ ከተሸነፈ በኋላ ከዛ በኋላ አሰልጣኝ ኤሪክ ቴን ሃግ ከአሰላለፍ ውጭ አድርጎታል እና ሊሳንድሮ ማርቲኔዝ እና ራፋኤል ቫራን ናቸው የመሀል ክፍሉን ተቆጣጥረው እየተጫወቱ የሚገኙትና አሁንም ሁለቱ ተጫዋቾች ጥምረታቸውን ይዘው እንደሚቀጥሉ ይጠበቃል። ነገር ግን ሃሪ ማጓየር ለእንግሊዝ ብሔራዊ ቡድን በሁለቱም ጨዋታ ላይ ሙሉ ደቂቃውን ተሰልፎ እንዲጫወት እድል ተሰጥቶታል። በጀርመኑ ጨዋታ ላይ ሁለቱ ጎል በሱ ምክንያት ነው የተቆጠረው። የመጀመሪያ እሱ በሰራው ጥፋት ፍጹም ቅጣት ምት ተሰጥተው ጀርመኖች ያስቆጠሩ ሲሆን ሁለተኛውንም እሱ ቦታውን ለቆ በመውጣት የተፈጠረ ኳስ ነውና ምናልባትም ሃሪ ማጓየር በማንቸስተር ዩናይትድ ውስጥ በቂ መሰለፍ እድል እየተሰጠው ባይገኝም ግን ለቡድኑ በተቀያሪነት እያገለገለ ስለሚገኝ በቀጣይ 2 ሳምንታት ከማንቸስተር ዩናይትድ ጋር አለመቆየቱ ቡድኑን ሊጎዳ እንደሚችል ይጠበቃል። ለማንኛውም ሃሪ ማጓየር በጉዳት ምክንያት ለ2 ሳምንታት ከሜዳ እንደሚርቅ ታውቋል። አርሰናልን በተመለከተ አንድ አስደንጋጭ ዜና ወጥቷልና ኤሚል ስሚዝሮ በጉዳት ምክንያት እስከ ፈረንጆቹ December ወር መጨረሻ ከእግር ኳስ እንደሚርቅ ታውቋል። ለአርሰናሎችም እስከ ቀጣዩ December ምንም አይነት አገልግሎት እንደማይሰጥ ታውቋል። ኤሚል ስሚዝሮ በተደጋጋሚ ጉዳት ሲያጋጥመው ነበረና ይህ ጉዳቱ ታዲያ እየተመላለሰ ሲያስቸግረው ነበረ። በስተመጨረሻም የክለቡ ዶክተሮችና ስፔሻሊስቶች ተገናኝተው ከመከሩ በኋላ ተጫዋቹ የቀዶ ሕክምና ጥገና እንዲደረግለት የቀዶ ጥገና ሕክምና እንዲደረግለት ተወስኗልና በዚህ መሰረት ኤሚል ስሚዝሮ አሁን የቀዶ ጥገና ሕክምና አድርጓልና እስከ ቀጣይ December ወር መጨረሻ ከእግር ኳስ እንደሚርቅ ታውቋልና ምናልባትም በፈረንጆቹ አዲስ ዓመት በ2023 ነው የምናየው የሚሆነው። ኤሚል ስሚዝሮ ታዲያ ባለፈው የውድድር ዓመት ለአርሰናል በሁሉም ጨዋታዎች ላይ 10 ጎሎችን ማስቆጠር ችሎ ነበረ። ነገር ግን በዘንድሮ የውድድር ዓመት እስካሁን በተደረጉ ጨዋታዎች ላይ መሰለፍ የቻለው 47 ደቂቃዎች ብቻ ነው። አርሰናል በማንቸስተር ዩናይትድ ሲሸነፍ ኦልትራፎርድ ላይ የመጨረሻዎቹን 16 ደቂቃዎች ተቀይሮ በመግባት ተጫውቶ ነበረ። ነገር ግን ከጨዋታው በኋላ እያነከሰና ራሱን ይዞ ሲወጣ ታይቶ ነበረና ጉዳቱ ተመልሶ እንዳገረሸበት ነው የታወቀውና አሁን ታዲያ የቀዶ ጥገና ሕክምና ተደርጎለታልና እስከ ቀጣዩ የፈረንጆቹ አዲስ ዓመት ከሜዳ የሚርቅ ይሆናል። እዛው አርሰናል ጋር እንቆይና የቀድሞ የአርሰናል አምበል ፔር ሜርትሳከር አሰልጣኝ ሚኬል አርቴታን እያደነቀው ይገኛልና አሰልጣኙ ለወጣቱ ኢታን ንዋኔሪ የመሰለፍ እድል በመስጠቱም እያደነቀው ይገኛል። ኢታን ንዋኔሪ በ15 ዓመት ከ181 ቀኑ በፕሪሚየር ሊጉ በትንሹ እድሜ የተሰለፈ ተጫዋች መሆኑ ይታወሳል። በርካቶች የአሰልጣኙን ውሳኔ እየተቹት ይገኛሉ። ተጫዋቹን በእነዚህ አይነት ሁኔታ ማሰለፍ አይገባውም ብሎ በርካታ ሰዎች አሰልጣኝ ሚኬል አርቴታን እየተቹት ይገኛሉ። ቢሆንም ግን ፔር ሜርትሳከር የአሰልጣኙን ውሳኔ በማድነቅ ላይ ይገኛል። እንዲሁም የአሰልጣኙ ውሳኔ የወጣት ተጫዋቾችን ተነሳሽነት ጨምሯል ሲል ነው የአካዳሚው አሰልጣኝ ፔር ሜርትሳከር እየተናገረው። ከ9 ዓመት በታችና ከ10 ዓመት በታች የሚገኙ የአርሰናል ተጫዋቾች፣ ታዳጊዎች ማለት ነው፣ ኢታን ንዋኔሪ ተሰልፎ በማየታቸው ተነሳሽነታቸው ጨምሯልና ተጫዋቹ የደረሰበት ቦታ ለመድረስ ልጆቹ ጠንክረው እየሰሩ ነውና የተጫዋቹ መሰለፍ ልጆችን እያነቃቃ ስለሚገኝ ሚኬል አርቴታ መልካም ነገር ሰርቷል ሲል ነው የቀድሞ የቡድኑ አጋርና የአሁኑን የአርሰናል ዋና ቡድን ያደነቀው። የቀድሞ የአርሰናል አምበል የሆነው ዊሊያም ጋላስ አርሰናልን በተመለከተ ለሚኬል አርቴታ አንድ ማስጠንቀቂያ ሰጥቷል። እሱም የሀገሩ ልጅን ዊሊያም ሳሊባን በተመለከተ ነው። አርሰናሎች ከዊሊያም ሳሊባ ጋር በተያያዘ አንድ ችግር አለባቸው ሲል ነው ዊሊያም ጋላስ የተናገረው። ችግሩም ልምድ ያለው አጥቂ አጠገቡ መኖሩ የዊሊያም ሳሊባን እድገት ይጎዳዋል ሲል ነው ዊሊያም ጋላስ የተናገረው። ዊሊያም ጋላስ ስመጥር ከሆኑ ተከላካዮች ጋር ተጫውተዋል። ከነ ጆን ቴሪ ጋር ተጫውተዋል። በፈረንሳይ ብሔራዊ ቡድንም ከነ ሊሊያን ቱራም እና ማርሴል ዴሳሊ ጋር መጫወት የተቻለ ተጫዋች ነውና አሁን ታዲያ ዊሊያም ሳሊባ ወጣት ተጫዋቾች እንጂ በእድሜ በሰል ያሉና በፕሪሚየር ሊጉ ልምድ የቀሰሙ ተጫዋቾች አጠገቡ አለመኖሩ የእድገቱን ሊጎዳ ይችላል ሲል ነው ዊሊያም ጋላስ የተናገረው። ዊሊያም ሳሊባ አሁን ገና 21 ዓመቱ ነውና ከጎኑ እየተጫወቱ የሚገኙ ተጫዋቾችም ገና 24 ዓመት ያላለፉ ጋብሪኤል ማጋሌስ እና ቤን ዋይት ናቸውና ይህ ታዲያ እድገቱ ላይ ችግር ሊፈጥር ይችላል። ለምሳሌ ጆን ቴሪን ተመልከት። ጆን ቴሪ የተጫወተው ከማርሴል ዴሳይ ጋር ነውና ከሱ ጋር በመሆኑ ምርጥ ተከላካይ መሆን ችሏል። ኔስታንም ተመልከት። አሌሳንድሮ ኔስታ ከማልዲኒ ጋር ነበር የተጫወተውና ማልዲኒ አጠገቡ በመኖሩ ነው ምርጥ ተከላካይ መሆን የቻለውና ዊሊያም ሳሊባ እንደዚህ አይነት ስመጥርና ልምድ ያላቸው ተጫዋቾች አጠገቡ አለመኖሩ እድገቱን ሊጎዳ እንደሚችል ነው የተናገረው። ወደ ቼልሲ ዝውውር ያደረገው ዌስሊ ፎፋና ግን አጠገቡ ስመጥር የሆኑ ልምድ ያላቸው ተጫዋቾች አሉ። ከቲያጎ ሲልቫና ካሊዱ ኩሊባሊ ብዙ የሚማረውና የሚቀስመው ነገር አለ። እንዲሁም ሴዛር አዝፒሊኩዌታን በክለቡ አለና ዌስሊ ፎፋና ጥሩ ልምድን መቅሰም ይችላል። ዊሊያም ሳሊባ ግን እሱን ከቦ የሚገኙ ተጫዋቾች በአጠቃላይ 24 ዓመት ያልበለጡ ስለሆነ ዊሊያም ሳሊባ ምናልባትም እድገቱ ላይ ችግር ሊፈጥርበት ይችላል ሲል ነው ዊሊያም ጋላስ የተናገረው። ቀጣዩ መረጃ ደግሞ በቅርቡ በተደረጉ የኔሽንስ ሊግም ሆነ የወዳጅነት ጨዋታ ላይ ያልተሰለፉ ተጫዋቾች አሉና ለሀገራቸው ብሔራዊ ቡድን ያልተመረጡ ተጫዋቾች አሉ። እነዚህ ተጫዋቾች በቀጣይ የዓለም ዋንጫ ላይ ለመሰለፍ ማድረግ ብዙ መስራት ይጠበቅባቸዋልና እስቲ በቀጣዩ ለዓለም ዋንጫ ለመመረጥና ብሔራዊ ቡድናቸውን ወይም ደግሞ ሀገራቸውን ለመወከል ብዙ መስራት የሚጠበቅባቸውን የተወሰኑ ተጫዋቾችን እንመልከት። ዴይሊ ሜል ስምንት ተጫዋቾችን መርጧል። ስምንት ተጫዋቾች አሁን በፕሪሚየር ሊጉም ሆነ ሌላ ቦታ በሚያደርጉት እንቅስቃሴ የየሀገራቸውን ባለስልጣናት ማሳመን ይገባቸዋል ሲል ነው የተናገረው። የመጀመሪያው ጋብሪኤል ጂሰስ ነው። ጋብሪኤል ጂሰስ የአርሰናሉ የፊት መስመር አጥቂ በፕሪሚየር ሊጉ አሁን ምርጥ ከሚባሉ አጥቂዎች ነው። ብዙ foul የተሰራበት እንዲሁም ብዙ ሙከራዎችን ያደረገ፣ በ45 ሚሊዮን ፓውንድ ማንቸስተር ሲቲን ለቆ ወደ አርሰናል ዝውውር ካደረገ በኋላ በአርሰናል ቤት ውስጥ ምርጥ የሚባል እንቅስቃሴ እያደረገ የሚገኝ፣ የአርሰናል የፕሪሚየር ሊጉ መሪ እንዲሆን ማድረግ የቻለ ተጫዋች ነው። ነገር ግን የእሱም ቦታ የተረከበው የቶተንሃሙ ሪቻርልሰን ነው። ሪቻርልሰን በ60 ሚሊዮን ፓውንድ ነው ከኤቨርተን ወደ ቶተንሃም ዝውውር ያደረገውና በቶተንሃም ሆትስፐር ውስጥ ጥሩ እንቅስቃሴ በማድረግ ላይ ይገኛል። እንደ ጋብሪኤል ጂሰስ ተጽዕኖ መፍጠር ባይችልም ነገር ግን ለብሔራዊ ቡድን የተመረጠው ደግሞ ሪቻርልሰን ሆኗልና ጋብሪኤል ጂሰስ የብራዚል የፊት መስመር አጥቂ ለመሆን የሚፈልግ ከሆነና ሪቻርልሰንን መብለጥ የሚፈልግ ከሆነ በተለይ በደርቢው አርሰናል ከቶተንሃም ጋር በሚያደርጉት ጨዋታ ላይ ጥሩ የሚባል እንቅስቃሴ ማድረግ ይኖርበታል። ከዛ በኋላ ምርጥ የሚባል እንቅስቃሴ በማድረግ አሰልጣኝ ቲቴን ማሳመን ይገባዋል። እንደዛ ካልሆነ ወደ ዓለም ዋንጫ መሄድ ይከብደዋል ሲሉ ነው ዴይሊ ሜል ባወጣው ዘገባ ያመላከተው። ሌላኛው ተጫዋች ደግሞ የማንቸስተር ዩናይትዱ ጄደን ሳንቾ ነው። ጄደን ሳንቾ በዘንድሮ የማንቸስተር ዩናይትድ ስብስብ ውስጥ ምርጥ እንቅስቃሴ እያደረጉ ከሚገኙ ተጫዋቾች ውስጥ አንዱ ነው። ነገር ግን አሰልጣኝ ጋሬት ሳውዝጌት ተጫዋቹን አልመረጠውምና ምናልባትም ይህ ተጫዋች አሁንም ብዙ መስራት እንደሚጠበቅበት አመላካች ነው። ሳንቾ በፕሪሚየር ሊጉ ጥሩ የሆነ እንቅስቃሴ ማድረግ ይኖርበታል። ምክንያቱም በርካታ ተፎካካሪ ተጫዋቾች አሉት። የማንቸስተር ሲቲው ፊል ፎደን፣ የአርሰናሉ ቡካዮ ሳካ፣ የቼልሲው ራሂም ስተርሊንግ እንዲሁም የዌስትሃሙ ጃረድ ቦዌን በጄደን ሳንቾ ቦታ የሚጫወቱ ነውና ጄደን ሳንቾ ከነዚህ ተጫዋቾች ጋር ተፎካክሮ ቦታውን ማስጠበቅ ይኖርበታልና ከአሁን በኋላ በሚደረገው የፕሪሚየር ሊግም ሆነ የዩሮፓ ሊግ ጨዋታ ላይ ምርጥ ብቃቱን ማሳየት ይኖርበታል። ጄደን ሳንቾ ወደ እንግሊዝን ወክሎ ወደ ዓለም ዋንጫው ማምራት ከፈለገ ምርጥ የሚባል እንቅስቃሴ ማድረግ ይኖርበታል። ሌላኛው ተጫዋች ደግሞ የሊቨርፑሉ የቀኝ ተመላላሽ ትሬንት አሌክዛንደር አርኖልድ ነው። ትሬንት አሌክዛንደር አርኖልድ በእንግሊዝ ብሔራዊ ቡድን ውስጥ መጀመሪያ ጥሪ የተደረገለት ቢሆንም በኋላ ግን ከቡድኑ ውጪ እንዲሆን ተደርጓልና ሳውዝጌት ታዲያ ሁሌም እየተጠቀመ የሚገኘው የቼልሲውን ሪስ ጀምስ ነው። ከዛ በኋላ ኪረን ትሪፒየር እና ካይል ዎከርም እዛ ቦታ ላይ ያሉ። ትሬንት አሌክዛንደር አርኖልድ ታዲያ ከነዚህ ስመጥር ከሆኑ ተጫዋቾች ጋር ነው የሚፎካከረውና በሊቨርፑል ውስጥ እያደረገ ያለውን እንቅስቃሴ አንድ ደረጃ ከፍ ማድረግ እንደሚገባው ታውቋል። ትሬንት አሌክዛንደር አርኖልድ ወደፊት ሲሄድ ምርጥ የሆነ እንቅስቃሴ ያደርጋልና እየተተቸ የሚገኘው ወደ ኋላ ሲመለስ ነው። በመከላከል ረገድ ሊቨርፑል በሱ ቦታ እየተጠቃ እንደሚገኝ ብዙ ሰዎች እየተስማሙበት የሚገኝ ጉዳይ ነውና የግድ ትሬንት አሌክዛንደር አርኖልድ በቀጣይ የዓለም ዋንጫ ላይ መሳተፍ ከፈለገና የእንግሊዝ ብሔራዊ ቡድንን በመወከል ወደ ኳታር ማምራት ከፈለገ ከጄምስ፣ ኬረን ትሪፒየር እና ካይል ዎከር ከፍተኛ የሆነ ፉክክር ስለሚጠብቀው በቀጣይ የሊቨርፑል ጨዋታዎች ላይ ደምቆ መታየት ይኖርበታል። ሌላኛው ተጫዋች የባርሴሎናው አንሱ ፋቲ ነው። አንሱ ፋቲ በባርሴሎና ውስጥ ባለፈው ዓመት ምርጥ የሚባል እንቅስቃሴ ሲያደርግ ነበረ። ለስፔን ብሔራዊ ቡድንም ተሰልፎ ተጫውቷል። ጎሎችንም ሲያስቆጥር ነበረ። ነገር ግን ዘንድሮ በአሰልጣኝ ሉዊስ ኤንሪኬ አልተመረጠምና ተጫዋቹ በጉዳት ምክንያት ለረጅም ጊዜ ከሜዳ ርቋልና ከጉዳቱ ከተመለሰ በኋላ እንደ በፊቱ ብቃቱን ማሳየት አልቻለም። አሁን ታዲያ በቀጣይ በዓለም ዋንጫ ላይ ለመሳተፍ የሚፈልግ ከሆነ እየተሰጠ የሚገኘውን እድል መጠቀም ይኖርበታል። ባርሴሎና ውስጥ የሚያደርገውን እንቅስቃሴ ማሻሻል ይኖርበታል። አንሱ ፋቲ በቀጣዩ የዓለም ዋንጫ ላይ መሳተፍ ከፈለገ። ቀጣዩ ተጫዋች ደግሞ ሰርጂዮ ራሞስ ነው። ሰርጂዮ ራሞስ በፒኤስጂ ውስጥ በቂ ቋሚ አሰላለፍ ውስጥ ገብቶ እየተጫወተ የሚገኝ ተጫዋች ቢሆንም በስፔን ብሔራዊ ቡድን ውስጥ ግን አልተመረጠም። ምናልባትም ይሄኛው የመጨረሻው የዓለም ዋንጫ ይሆናል ለሰርጂዮ ራሞስ እና እድሜው እየገፋ ስለሆነ ማለት ነው። በመጨረሻው የዓለም ዋንጫ ላይ መሳተፍ የሚፈልግ ከሆነ ሰርጂዮ ራሞስ አሁንም በሊግ አንድ እያደረገ ያለውን እንቅስቃሴ ማጠናከር ይኖርበታል። አሰልጣኙን ማሳመን ይኖርበታል እና ምናልባትም የስፔን አምበል ሆኖ መጓዝ የሚፈልግ ከሆነና ኳታር መሄድ የሚፈልግ ከሆነ በሊግ አንድ እያደረገ ያለውን እንቅስቃሴ ማስተካከል ይኖርበታል። እንዲሁም ደረጃውን ከፍ ማድረግ ይኖርበታል። እንደዛ ካልሆነ ወደ ዓለም ዋንጫ መሄድ ይከብደዋል። ሰርጂዮ ራሞስ ምናልባትም በቀጣይ ጨዋታዎች ላይ የሚያደርጋቸውን እንቅስቃሴዎች ታይቶ ምናልባትም ለብሔራዊ ቡድኑ ሊመረጥ የሚችል ይሆናል። ሌላኛው ተጫዋች ደግሞ ማርከስ ራሽፎርድ ነው። በእርግጥ ማርከስ ራሽፎርድ በጉዳት ምክንያት ከእንግሊዝ ብሔራዊ ቡድን ስብስብ ውጪ እንደሆነ ነው በርካቶች የተናገሩት። ቢሆንም ግን ተጫዋቹ በተመረጠበት ጊዜም ቢሆን በእንግሊዝ ብሔራዊ ቡድን ውስጥ በቂ የመሰለፍ እድል እየተሰጠው አይገኝም እና ማርከስ ራሽፎርድም ከፍተኛ የሆነ ፉክክር ይጠብቀዋል። በተለይ የፊት መስመር አጥቂ ለመሆን ከሃሪ ኬን ጋር ነው የሚፎካከረውና የግድ ሃሪ ኬንን በልጦ መገኘት ይኖርበታል። በማንቸስተር ዩናይትድ ውስጥ አሁን የፊት መስመር አጥቂ ሚና ተሰጥቶት ነው እየተጫወተ የሚገኘውና በዚህ ቦታ ላይ የሚያደርገውን እንቅስቃሴ ከፍ ማድረግ ይኖርበታል አሰልጣኝ ጋሬት ሳውዝጌት እንዲመርጠው ማለት ነው። ምክንያቱም ሌሎች ተፎካካሪዎችም እየመጡ ይገኛሉ። በሮማ ታሚ አብርሃም ምርጥ እንቅስቃሴ በማድረግ ላይ ይገኛል። የብሬንትፎርዱ አይቫን ቶኒም ይገኛልና አይቫን ቶኒ በእርግጥም ተመርጧልና የግድ ማርከስ ራሽፎርድ በቀጣይ ዓለም ዋንጫ ላይ ለመሳተፍና በቂ የመሰለፍ እድል ለማግኘት በሚቀጥሉ ጨዋታዎች ላይ በፕሪሚየር ሊግም ሆነ በዩሮፓ ሊግ ከማንቸስተር ዩናይትድ ጋር የሚያደርገውን እንቅስቃሴ ማሻሻል ይኖርበታል። አድማጮች፣ ከዓለም ዋንጫ ጋር ተያይዞ ያልተሰለፉ ተጫዋቾችን በተመለከተ ዴይሊ ሜል ያዘጋጀውን መረጃ በዚህ መልኩ አቅርቤላችኋለሁ። ሊቨርፑልን በተመለከተ አንድ ሁለት መረጃዎች አሉኝ። ኢብራሂማ ኮናቴ ከ2 ወር ቆይታ በኋላ ልምምድ መጀመሩ ታውቋል። ኢብራሂማ ኮናቴ ሊቨርፑል ባለፈው የመጨረሻውን የወዳጅነት ጨዋታ ከስትራስቦርግ ጋር ሲያደርግ ነበረ ተጎድቶ ከሜዳ የወጣው። ከዛ በኋላ ለ2 ሳምንታት ከሜዳ ርቆ ነበርና አሁን ወደ ልምምድ መመለሱ ታውቋል። ተጫዋቹና ምናልባትም በቀጣይ ጨዋታ ላይ ላይሳተፍ ይችላል። ነገር ግን ወደፊት በጉዳት ምክንያት እየተጎዳ ለሚገኘው ሊቨርፑሎች መልካም ዜናና ኢብራሂማ ኮናቴ አሁን እስከ ዓለም ዋንጫ መዳረሻ ጨዋታዎች በተደራራቢነት ነው የሚካሄዱትና የአውሮፓ ሻምፒዮንስ ሊግ ጨዋታ አለ፣ እንዲሁም ፕሪሚየር ሊጉ ጨዋታዎች ይካሄዳሉና በእነዚህ ጨዋታዎች ላይ ኢብራሂማ ኮናቴ ሊቨርፑልን እንደሚያገለግል ይጠበቃል። ሌላኛው ተጫዋች ደግሞ አንዲ ሮበርትሰን ነው። የሊቨርፑሉ አንዲ ሮበርትሰን በጉዳት ምክንያት ከሜዳ እንደራቀ ታውቋልና ባለፈው የስኮትላንድ ብሔራዊ ቡድን ጨዋታ ላይም አልተሰለፈም። በሶስት ጨዋታዎች ላይ አልተሰለፈም። ባለፈው ሊቨርፑል ከናፖሊ ጋር ሲጫወት ነበረ በጉዳት ምክንያት ከሜዳው የወጣውና አሁንም ለፕሪሚየር ሊጉ ጨዋታ እንደማይደርስ ታውቋል። ከብራይተን ጋር በሚደረገው የፕሪሚየር ሊግ ጨዋታ ላይ አይደርስም። ነገር ግን በሻምፒዮንስ ሊጉ ጨዋታ ከሬንጀርስ ጋር በሚደረገው ጨዋታ ላይ እንደሚደርስ ይጠበቃልና አሁን የሊቨርፑል ተጫዋቾች አንድ በአንድ ከጉዳት አገግመው እየተመለሱ ይገኛሉ። ቢሆንም ግን ናቢ ኬታ፣ አሌክስ ኦክስሌድ ቻምበርሌን አሁንም በጉዳት ከሜዳ እንደራቁ ይገኛሉ። የቼልሲው ባለ ሀብት ቶድ ቦሊ ሌላ አሁንም አዲስ ክለብ ለመግዛት እየሰራ እንደሚገኝ ታውቋልና ዴይሊ ሜል ይዞት የወጣው ዘገባ እንደሚያመላክተው ከሆነ የፖርቹጋሉን ክለብ ፖርቲሞኔንስ ለመግዛት ጥያቄ ማቅረቡንና ንግግር ላይ እንደሚገኝ ነው ዴይሊ ሜል የዘገበው። ቼልሲዎች ልክ እንደ ማንቸስተር ሲቲ እህት ክለቦችን ለመመስረት ነው እየሰሩ የሚገኙትና በዚህም መሰረት አሁን ከፖርቹጋሉ ፖርቲሞኔንስ ጋር እየተነጋገሩ ይገኛሉ። ፖርቲሞኔንስ በፖርቹጋል ሊግ አሁን አራተኛ ደረጃ ላይ ይገኛል እና ቼልሲዎች ይህንን ክለብ በመጠቅለል እህት ክለባቸው ለማድረግ እየሰሩ ይገኛሉ። አድማጮች፣ ማንቸስተር ሲቲ እንደዚህ አይነት ስምምነት አለውና የሲቲ ፉትቦል ግሩፕ የሚያስተዳድራቸው በርካታ ክለቦች አሉ። የኒውዮርክ ሲቲ አለ ከአሜሪካ፣ እንዲሁም ከህንድ ሙምባይ ሲቲ አለ፣ ከአውስትራሊያ ሜልቦርን ሲቲ እና በርካታ ክለቦች አሉ የሲቲ ግሩፕ የሚያስተዳድራቸው ክለቦች። እና ቼልሲዎችም ታዲያ እንደዚህ አይነት group፣ እንደዚህ አይነት ቡድን ለመመስረት ነው እየሰሩ የሚገኙትና አላማቸው ታዲያ ምንድነው? ወጣት ተጫዋቾችን ወደ እነዚህ ክለቦች በመላክ ተጫዋቾቹ እዛ ክለብ ውስጥ እንዲበስሉና የበቂ የመሰለፍ እድል እንዲያገኙ ለማድረግ ነው። አሁን ወጣት ተጫዋቾችን ሲያስፈርሙ ለተገኘው ክለብ ነው በውሰት መልኩ የሚሰጠውና እነዚህ ክለቦች ታዲያ ጥቅማቸውን ነው የሚያስቀድሙት እንጂ የተጫዋቹን እድገት አይደለም። እናም ታዲያ የቶድ ቦሊ ዓላማ ከቼልሲ ጋር የሚሰሩ እህት ክለቦችን በመመስረት ከዛ በኋላ ተጫዋቾችን ወደ እነዚህ እህት ክለቦች የሚልክ ከሆነ ክለቦቹ እነ ቼልሲን ለመርዳት ወይንም ደግሞ እርስ በራሳቸው ለመረዳዳት ስለሚሰሩ የተጫዋቾችን እድገትን በቅርበት ይከታተላሉ። ስለዚህ እህት ክለቦችን እንመሰርታለን በማለት ነው የተነሱትና የፖርቹጋሉን ፖርቲሞኔንስ ለመግዛት የቼልሲው ባለስልጣናት ወይንም ደግሞ ባለሀብቶች እየሰሩ ይገኛሉ። ከቤልጅየም እና ፈረንሳይ ክለቦች ጋርም ንግግር ላይ እንደሚገኙ ታውቋል። የፈረንሳዩን ሶሾን ለመግዛት ያደረጉት ጥረት አልተሳካም። እንዲሁም የብራዚሉን ሳንቶስ ክለብም ለመግዛት ሙከራ አድርጎ ነበረ፣ እሱም አልተሳካም። ቢሆንም ግን የቼልሲው ባለሀብት ቶድ ቦሊ በርካታ ክለቦችን በመግዛት ልክ እንደ ማንቸስተር ሲቲ እና ሬድ ቡል ሳልዝቡርግ እህት ክለቦችን ለመመስረት እየሰራ ይገኛል። የቼልሲው ክርስቲያን ፑሊሲች በአዲሱ አሰልጣኝ ግራሃም ፖተር ስር ሆኜ ወደ ቋሚ አሰላለፍ ውስጥ ለመመለስ እሰራለሁ ሲል ተናግረዋል። ክርስቲያን ፑሊሲች በቀድሞ አሰልጣኝ ቶማስ ቱሄል በቂ መሰለፍ እድል አልተሰጠውም ነበረና ከአሰልጣኙ ጋርም በተደጋጋሚ ሲጣላ እንደነበረ ታውቋል። አሁን አዲስ አሰልጣኝ መጥቷልና ከዜሮ ተነስቼ አሰልጣኝን በማሳመን ወደ መጀመሪያዎቹ ተሰላፊ ደረጃ ለመግባት እሰራለሁ ሲል ክርስቲያን ፑሊሲች ተናግሯል። ክርስቲያን ፑሊሲች ክለቡን ሊለቅ ይችላል የሚሉ በርካታ መረጃዎች ሲወጡ ነበረ። ምክንያቱም አሰልጣኝ ቶማስ ቱሄል ለተጫዋቹ የመሰለፍ እድል እየሰጠው ስላልነበረ ማለት ነው። አሁን ግን አዲስ አሰልጣኝ መጥቷል። አዲሱ አሰልጣኝ ተጫዋቹን እንዴት እንደሚጠቀምበት በቀጣይ የሚታይ ይሆናል። ቢሆንም ግን ክርስቲያን ፑሊሲች የመሰለፍ እድል ለማግኘት ጠንክሬ እሰራለሁ ሲል ተናግሯል። እንግዲህ አድማጮች፣ ለአሁን ያዘጋጀውላችሁን አጫጭር የስፖርት ዜናዎች በዚሁ አጠናቅቄያለሁ። በቀጣይ ቀናት የእንግሊዝ ፕሪሚየር ሊግ፣ የስፔን ላ ሊጋ እንዲሁም ሁሉም የአውሮፓ ሊጎች የሚደረጉ ይሆናል። እነዚህም በተመለከተ በቀጣይ ቀን መረጃዎችን የማቃብላችሁ ይሆናል። እስከዛው ግን ደህና ቆዩኝ።